ሰላም፣ ዛሬ እስከ ዛሬ ከሰራሁላችሁ ቪዲዮዎች በጣም ለየት ያለ፣ በተለየ መንገድ ሊያግዛችሁ የሚችል ወሳኝ ቪዲዮ አዘጋጅቼላችኋለሁ። ከኔ ጋር በመቆየት ይህንን ትምህርት ተረድታችሁ ከዚህ በኋላ በሚኖራችሁ የእንግሊዝኛ ልምምድ ላይ በደንብ ተግብራችሁት ውጤታማ እንደምትሆኑበት ተስፋ አደርጋለሁ። በቀጥታ ወደ ትምህርቱ ይዣችሁ እሄዳለሁ። በዚህ ቪዲዮ ላስረዳችሁ የፈለግኩት American English መጠቀም ስንፈልግ በተለየ ልናውቃቸው የሚገቡ American English ላይ ብቻ የሚገኙ ድምጾች የቶቹ ናቸው? ምን ማለት ነው? American English ን American English ያደረጉት የተለዩ ድምጾችን እንድታውቁ ነው ላግዛችሁ የምሞክረው። ስለዚህ ከኔ ጋር ቆዩ። በቀጥታ እነሱን በዝርዝር ለማየት እንሞክራለን። ከዚህ በፊት የሰራሁላችሁ አንድ ቪዲዮ ላይ በአጠቃላይ Standard English ወይም Received Pronunciation በሚባለው የእንግሊዝኛ variety ላይ ማንኛውም አይነት general English የሚጠቀም ሰው 44 ድምፆችን መለየት እንዳለበት፣ 24 consonant እና 20 vowel ድምፆችን ለይቶ ማወቅ እንዳለበት አስረድቻችሁ ነበር። እዚህኛው ቪዲዮ ላይ እነሱን እንዳለ ይይዝና General American English pronunciation ላይ specialize ማድረግ የሚፈልግ ሰው እነዚህን ከዚህ ቀጥሎ ማሳያችሁን ሶስት ድምፆች ደግሞ በተለየ ማወቅ አለበት። እነዚህ ሶስት ድምፆች ናቸው የ American English ን American English የሚያስብሉት ወይም የ American accent ያ accent እንዲኖረው የሚያደርጉት ማለት ነው። በነገራችን ላይ አሁን የማሳያችሁ ድምፆች General American English ላይ ነው apply የሚደረጉት። የ American English ሆኖ ደግሞ የተለያዩ dialect ስላሉት፣ ማለት 16 የተለያዩ variety ዎች አሉ አሜሪካን ውስጥ የሚነገሩ የእንግሊዝኛ ዘዬዎች። ስለዚህ ሌሎቹ ላይ ላይኖር ወይም ሊቀየር ስለሚችል General American English የሚባለው ትምህርት ላይ ጥርት አድርጎ የአሜሪካን እንግሊዝኛ መማር የሚፈልግ ሰው ሊያውቀው የሚገባ ድምፅን ብቻ ነው በተለየ ትኩረት ማሳያችሁ። እነዚህ ሶስት ድምፆች American ት የምትባል ወይም flap ት የምትባል ት ድምፅ መደበኛዋ ት ድምፅ እንዳለች ሆና ይጠቀሙባታል። እሷን ከዛ ግን ሌላ ት ድምፅ ይፈጥራሉ Americans። እሷ የቷ ድምፅ ነች? ከዛ ደግሞ assimilated ት ደግሞ። ስለዚህ Americans አራት T ዎች ነው የሚጠቀሙት። Normal ት፣ standard ት አላቸው። ከዛ vanished ት አለች፣ የምትጠፋ ማለት ቃሉ ላይ አለች ግን በድምፅ የማትባል silent ት እንደማለት ነው። ከዛ አሁን ያልኩላችሁ flap ት እና ከዛ assimilated ት። እነዚህን ድምፆች በትክክል ለይተን አራት የተለያዩ ት ድምፆችን እንደሚጠቀሙ ካወቅና በተለይ አሁን ከዚህ ቀጥሎ ማሳያችሁ ሁለቱ በተለይ American English ላይ ጥቅም ላይ የሚውሉ ድምፆችን ካወቅን ድምፃችንን የአሜሪካን ለማድረግ፣ እንግሊዝኛ ስናወራ American English ለማድረግ ያግዘናል ማለት ነው። ወደ ዝርዝር ነጥብ ይዣችሁ ልሂድ። American English standard ት የሚጠቀሙበትን ጊዜ ላስረዳችሁ ወደ ልዩዎቹ ከመውሰዳችን በፊት። ለምሳሌ ት ድምፅ የቃል መጀመሪያ ላይ ስትመጣ ምንም አይነት ሌላ ተጽዕኖ ሳይፈጠርባት በምናውቀው አይነት ድምፅ ነው የሚሉት። ለምሳሌ time፣ take፣ tell እንደዚህ ሊሉ ይችላሉ። ስለዚህ ይሄ ምንም ውስብስብ ነገር የለውም። ስለዚህ ት በቃል መጀመሪያ ስትመጣ ት ነች እንዳለ። የቃል መሀል ላይ ከመጣች ደግሞ ት stressed syllable ላይ መሆን አለባት እንደ ት ለመነበብ። የእንግሊዝኛ ቋንቋ የቋንቋ አይነቱ stressed accent language ነው የሚባለው። Stressed accent language ማለት ምን ማለት ነው? በቃሉ ውስጥ ከሚነበቡ syllable ኦች ውስጥ ቢያንስ አንዱ syllable ጎልቶ በተለየ ደመቅ ባለ ድምፅ መነገር አለበት ማለት ነው። አሁን አማርኛ pitch accent ስለሆነ stress accent እና pitch accent ቋንቋዎችን ለያይተን ስለማንረዳ ግራ ልንጋባ እንችላለን። ይህንን concept በሌላ ቪዲዮ በደንብ በምሳሌ እየሰጠሁ የእንግሊዝኛና የአማርኛ ቃላትን በንጽጽር እያስቀመጥኩ ላስረዳችሁ እሞክራለሁ። ግን እንግሊዝኛ stressed accent language እንደሆነ ማወቅና ቢያንስ ከቃሉ ውስጥ አንዱ syllable ጎልቶ መነገር ያለበት የቋንቋ አይነት እንደሆነ ካወቃችሁ ለአሁን ይበቃችኋል። ስለዚህ ለምሳሌ until ስንል T stressed syllable ኡ ላይ ስለሆነ ያለችው ት ተብላ ነው የምትነበበው። ሆቴል ስንል ት stressed syllable ላይ ስለሆነ ያለችው ት ብለን ነው የምናነባት። Return ስንል ት አሁንም stressed syllable ኡ ላይ ስለሆነ ያለችው ት እንደ ት ነው የምትነበበው። እዚህ ጋር ችግር የለም። ሁሉም እንግሊዝኛዎች እንደሚጠቀሙት American English ም ትን in its standard form ይጠቀማል። ልዩነቶች ያሉት ከዚህ ቀጥሎ በምናያቸው ት ባህሪዎች ነው። አሁን የምናያት ት የ American English ን American English or American accent እንዲኖረው ወይም እንዲባል ያደረገችው ት ነች። Flap T ነው የሚሏት ወይም እኛ በተለምዶ soft and fast ድ አድርገን የምናወጣት የድምፅ አይነት ነች። ይቺ የአሜሪካን ትን የተለየ ት ድምፅ እንዲኖረው የምታደርገው። ለምሳሌ T ፊደል በነጠላ ሊሆን ይችላል ወይም double T ፊደላት በሁለት vowel ኦች መካከል ሲመጡ፣ ከፊትና ከኋላ vowel ካቀፋቸው እነዚህ T ድምፆችን Americans ት አይደለም ብለው የሚያነቡት፣ ድ ድ ብለው ነው የሚያነቡት። ድ ግን ይሄ ስታንዳርድ ድ አይደለም። Normal alveolar ድ የሚባለው ረገጥ አድርገን የምንለው የተለመደው ድ ሳይሆን ፈጠንና ለስለስ ያለ ድ ድ ድ ድ ድ ድ ድ ይሄ ድምፅ ነው። ስለዚህ ለምሳሌ ቃላት ልስጣችሁ። በ British English ቢሆን water፣ better፣ letter፣ waiter፣ butter፣ city እያልን የምንጠራቸውን ቃላት American English ሲሆን እነዚህ T ዎች water፣ better፣ letter፣ waiter፣ better፣ city እያሉ ነው pronounce የሚያደርጋቸው። ስለዚህ ት ድምፅ ወደ soft and fast ድ ድምፅ ተቀይራ ነው ማለት ነው የምትፈጠረው። ስለዚህ እንደዚህ የሚያደርጉት መች ነው? T ፊደል ነጠላ T ሊሆን ይችላል ወይም double T ፊደላት በ vowel እና vowel መካከል ሲገኙ እነሱ ይችን T እንደ ት አይደለም የሚያወጣት፣ እንደ ድ ነው የሚያወጣት። Fast and soft ድ ከላይ እንደነገርኳችሁ። በቃላት መካከል ብቻ ግን አይደለም ትን ሁልጊዜ ወደ soft and fast ድ ወይም ወደ flap ት የሚቀይሯት። ለምሳሌ what are you up to፣ what are you up to፣ what are። ስለዚህ what በሚለው ቃል ላይ ት መጨረሻ ላይ ነበረች። ከዛ ግን ቀጥሎ የሚመጣው ቃል በ vowel ነው የሚጀምር። ከት በፊት ደግሞ ራሱ ቃሉ vowel ፊደል ስላለው ት ሳትወድ በ vowel መካከል ገብታለች። ተሻግሮም ቢሆን ያለው ቃሉ ተሻግሮ የምናገኘው ቃል ላይ እንኳን vowel ከጀመረ ት በ vowel መሃል ስለምትሆን በ connected speech effect ምክንያት ወደ እንደዚህ አይነት ድምፅ ትቀየራለች። ለምሳሌ cut it out፣ cut it out፣ cut it out። ስለዚህ ይሄን ነገር ተው፣ ይሄን ልማድ ተው ማለት ቢፈልጉ cut it out፣ cut it out። ት ሁለት ቦታ ት በ vowel መካከል ስለተገኘች እንደ fast and soft ድ ተነባለች ወይም flap ት ሆናለች ማለት ነው። ይሄ ነው አንዱ የአሜሪካን T ድምፅን አሜሪካን የሚያደርገው። ስለዚህ አንድ የተለየ ቁም ነገር እንደተማራችሁ ተስፋ አደርጋለሁ። ሁለተኛው የት ባህሪ ደግሞ ከ nasal sound ን ቀጥሎ ስትመጣ ን voiced consonant ስለሆነች ት ደግሞ voiceless ስለሆነች በደካማ ባህሪዋ ምክንያት voiced የሆነችው ጠንካራዋ ን ስለምትውጣት ት እዛ ውስጥ ትዋጥና assimilate ታደርጋለች፣ ትዋሃዳለች ማለት ነው። እንደዛ የሚሆንበትን ደግሞ ምሳሌ ቃላት ላሳያችሁ። ለምሳሌ recently፣ Americans recently፣ internet፣ international፣ printer፣ mountain እንደዚህ ነው የሚሉት። ምን ማለት ነው? T ለምሳሌ recently ስንል ከ N ቀጥሎ ያለችው ት በን ተውጣ ወደሚል ድምፅ ገብታል። Recently, recently። Internet, internet። ለምሳሌ internet, internet ብለን ማንበብ ነበረብን። ስለዚህ T ከ N ቀጥሎ ያለችው T በ N ተውጣ ነው። ስለዚህ international, international ነው የምንለው። ስለዚህ international ስንል ከ N ቀጥሎ ያለችው T ተውጣ ነው ማለት ነው inner የምንለው። Printer, printer, printer። ስለዚህ printer T ን አናወጣትም because N ውስጥ assimilate አድርጋለች፣ ተዋህዳለች ማለት ነው። Mountain, mountain። ስለዚህ mountain ስንል mountain፣ ለምሳሌ እኛ በመደበኛ እንግሊዝኛ mountain ማለት ነበረብን፣ ግን T ን በ N ውስጥ ተውጣ mountain ብለን እንድናነብ ያደርጋል። ስለዚህ እነዚህ ሁለቱ assimilated T እና flap T የ American English unique features ናቸው ማለት ነው። ስለዚህ እንግሊዝኛችን ወይም accent ኣችን American accent እንዲሆን ከፈለግን እነዚህን T ዎች በዚህ ቦታ አሁን በጠቀስናቸው ቦታ T በ single ወይም በ double letter ሊሆን ይችላል ስትመጣ፣ ከዛ በ vowel መካከል ከሆነች፣ ከፊትም ከኋላም vowel ከያዛት flap T አድርጎ መጠቀም፣ fast and soft D ማድረግ፣ ወይም T ደግሞ ከ N ተከትላ ከመጣች ን ድምፅ voiced nasal sound ስለሆነች T እዛ ውስጥ assimilate ስለምታደርግ አጥፍቶ በዛ ውስጥ አካቶ pronounce ማድረግ መቻል። እነዚህ ናቸው የመጀመሪያዎቹ point ኦች። ሁለተኛው የ American English ን American የምታደርገው ድምፅ ደግሞ በተለምዶ O ን እንደ ኦ ማለት የትኛውም የእንግሊዝኛ variety ላይ አለ። የትኛውም Americans ግን O ፊደልን እንደ አ ድምፅ የሚያወጡበት ጊዜ አለ። እሱ ነገር ነው አንዱ የ American English ን American ያደረገው። መቼ ነው የሚለውን ህጉን ላሳያችሁ። ሁልጊዜ Americans አንድ O ፊደል በቃል ውስጥ በ consonant መካከል ከመጣች፣ አንድ O ፊደል ነው ያልኳችሁ። ሁለት O ፊደላት ከሆኑ አሁን የምላችሁ ህግ አይሰራም። ለምሳሌ door ስንል በዚህ ቃል ውስጥ ሁለት O ፊደላት ስላሉ O ነው የሚነበበው። ራሱ O እንደ ኦ ነው ያነበቡት፣ የቀየሩት ነገር የለም። O ን አ ድምፅ ማድረግ ላይ ነው። O ን ወደ አ ድምፅ ቀይሮ የሚሉት ግን አንድ O ፊደል በ consonant መካከል ስትመጣ፣ ቅድም ያየናት የ flap T ተቃራኒ ባህሪ፣ flap T በ vowel መካከል ስትመጣ ነበረ soft and fast D አድርገን water፣ better፣ letter የምንለው። አሁን ደግሞ O vowel ስለሆነች በ consonant መካከል ስትመጣ ይችን O አ እያደረጉ ነው ማለት ነው የሚያነቧት። ምሳሌ ቃላት ልስጣችሁ። ለምሳሌ በ British English dog፣ not፣ hot፣ dollar፣ body እያልን የምናነባቸውን ቃላት American English ላይ ግን እነዚህ ነጠላ O ፊደላት፣ አንዳንድ O ፊደላት በ consonant መካከል ስለሆነ የተገኙት እንደ አ ነው የሚያነቧቸው። ለምሳሌ dog፣ not፣ hat፣ dollar፣ body፣ John፣ Bob። ስለዚህ O ን አ ማድረግ የ American English variety ነው ማለት ነው። ስለዚህ ለምሳሌ it's not hot፣ ሙቀት አይደለም ማለት ብንፈልግ it's not hot ነው። Okay, I haven't dollars, dollars, dollar, dollar። This American በቃ O ን አ ማድረግ። ግን O ን መቼ ነው አ የሚያደርጉት? አንድ O ፊደል በሁለት consonant ኦች መካከል ስትመጣ። ይኸው ነው ህጉ። ወደ ሶስተኛው የተለየ ድምፅ ልውሰዳችሁ። ሶስተኛዋ የ American English American የምታደርገው ደግሞ R ድምፅ ነች። በ R ፊደል የምትወከለው ድምፅ። ስለዚህ ከሌሎቹ የእንግሊዝኛ variety ዎች የ American English ን ሙሉ ለሙሉ የምትለየው ይቺ ሶስተኛዋ ድምፅ ነች። ልብ ብላችሁ አድምጣችሁኝ ከነበረ የመጀመሪያዋ ድምፅ T ት ድምፅ flap T መሆን፣ ት አለች ራሷ ሌላ ቃላት ላይ፣ በሌላ circumstance በተወሰነ context ነው flap ት የምትሆነው። O ም O አለች ራሷ ቃሉ ውስጥ ቋንቋ ውስጥ አለች። ከዛ በሌላ context ለምሳሌ በ consonant መካከል አንድ O ፊደል ስትመጣ ብቻ ነው አ የምትሆነው። ስለዚህ ተጨማሪ O ነው የፈጠሩት፣ ተጨማሪ ት ነው እንጂ የፈጠሩት የመጀመሪያዋን ድምፅ ትን ወይም O ን ጨርሰው አልጣሏት። እዚህኛው አሁን የምናየው ር ድምፅ ላይ ግን Americans የራሳቸው unique feature ነው ያላቸው። ይህንን አስረዳችኋለሁ። በአብዛኛው በተለይ ኢትዮጵያውያን የምንናገራቸው ቋንቋዎች ውስጥ ያለችው ር ድምፅ trilled ር ነው የምትባለው። Trill ነው የምታደርገው። ምን ማለት ነው? ምላሳችን የአፋችንን ጣሪያ ወይም ላንቃችንን ወይም alveolar ridge የሚባለውን የ parts of speech ክፍል ሲነካ የምትፈጠር ር ነች። ነክቶ vibrate አድርጎ ነው ድምጿ የምትፈጠረው። ለምሳሌ ከኔ ጋር ማለት ትችላላችሁ። ር ረ ረ ረ ረ። ይሄ ር ሁሉም ጋር ያለ trilled ር ይባላል። Americans ግን ይህንን ር አይደለም የሚጠቀሙት። ስለዚህ የአሜሪካን R ድምፅ እር ነው የሚባለው። እነሱ እር ነው የሚሉት። የራሱ ምልክት አለው። ስለዚህ ምልክቱን እዚህ slide ኡ ላይ ቦርዱ ላይ እንደምታዩት ምልክቱ ይሄ ምልክት ነው የአሜሪካን እር ድምፅ ምልክት። ስለዚህ የ R ድምፅ ምልክት ይቀየርና ግልብጥ R ተደፍታ አይነት ወደ upside down አድርጋለች R። ስለዚህ እሱ ድምፅ ነው። እንዴት ነው ይሄን ድምፅ produce የሚያደርጉት ወይም articulate የሚያደርጉት የሚለውን ላሳያችሁ። ምላሳችን ወደ ላይ ተነስቶ የአፋችንን ጣሪያ ሳይነካ ተዘርግቶ እያለ ሳይነካ ር ለማለት ስንሞክር የሚፈጠረው ድምፅ ነው American ር sound። ስለዚህ እሱን ድምፅ ነው የምንለማመደው። ምን ማለት ነው? ከነካው trilled ር ይሆናል፣ vibrate ያደርጋል ማለት ነው። ሳይነካ አየር ላይ እንዳለ ልክ እንደነካው አስመስለን ይዘነው ስንቆይ ነው የአሜሪካን ር sound የሚፈጠረው። ር ር ር ይሄ ድምፅ ነው። ር ር ር። ምላሴ የ alveolar region የላንቃይን አይነካው። ር ር ር ይሄ ር ድምፅ የአሜሪካን typical ር ድምፅ ነው። ስለዚህ እንግሊዝኛችን የአሜሪካን accent እንዲሆን ወይም American variety እንዲኖረው ከፈለግን ይህችን ድምፅ በትክክለኛው በ American pronunciation rule ውስጥ አስገብተን መጠቀም መቻል። የትም ቦታ የቃል መጀመሪያ ላይ ሊሆን ይችላል፣ የቃል መካከል ሊሆን ይችላል፣ የቃል መጨረሻ ላይ ሁልጊዜም ር ድምፅን Americans ር ድምፅ ነው የሚጠቀሙት ማለት ነው። በነገራችን ላይ በ British English ላይ ር ድምፅ ትክክለኛዋ ር trilled ር ነው የሚጠቀሙት፣ እኛ የለመድናት የምናውቃት አይነት ር ድምፅ። ግን ር ድምፅ የምትነገረው ወይም produce የሚያደርጓት articulate የሚያደርጓት British English ላይ at the beginning of the word ከመጣች ብቻ ነው። የቃል መጀመሪያ ላይ ብቻ ነው ር ድምፅ የምትወጣው ማለት የምትባለው። የቃል መሀል ላይ ወይም የቃል መጨረሻ ላይ R ድምፅን ሲያገኟት በ British accent mute or silent ነች፣ አትባልም ጭራሽ። ስለዚህ አልፈዋት ነው የሚሄዱት ማለት ነው። ስለዚህ silent ነው የምትሆነው። ስለዚህ በ R ፋንታ ከ R በፊት ያለውን vowel long ያደርጉታል ማለት ነው። ስለዚህ ይሄንን ለብቻው ራሱን ችሎ ሌላ ቪዲዮ ሰራላችኋለሁ። ለአሁኑ ግን American R ን እንድንለማመድ ስለፈለግኩኝ ከዚህ ቀጥሎ American R ን ለመለማመድ የሚያግዙን ቃላት ያሉባቸውን ምሳሌዎች ላሳያችሁና አብረን እንበል። ለምሳሌ read፣ really፣ ready፣ right፣ mother፣ father፣ over፣ there፣ letter፣ for፣ more፣ store፣ air፣ care፣ far፣ car። እነዚህ ድምፆች ናቸው። እር የሚል ድምፅ ነው የአሜሪካን ር ድምፅ። ስለዚህ በዚህ ቪዲዮ ሶስቱ ወሳኝ የ American English ላይ ጥቅም ላይ የሚውሉ የ American English ን American English የሚያደርጉትን ልዩ ድምፆች ለማሳየት ሞክሬያለሁ። እናንተ ይህን ቪዲዮ ደጋግማችሁ በማየትና አሁን በነገርኳችሁ ሕግ መሰረት ሌሎች የእነዚህ አይነት ቃላትም ስታገኙ በዚህ ሕግ በመጠቀም accent ኣችሁን አሜሪካን ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ ቪዲዮ ጥሩ ትምህርት እንደተማራችሁ ተስፋ አደርጋለሁ። ይህን ቪዲዮ ከወደዳችሁት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe ማድረግ አትርሱ። ለጓደኞቻችሁ እንዲደርስ ደግሞ share አድርጉት። አመሰግናለሁ።